ጽጌ ለሩታ ከባድ መልእክት ልካለች። መልእክቱ ምን ይላል የሚለውን ደግሞ በቪዲዮ መሀል መሀል ድምፁን አስገባላችኋለሁ። ሁለት የድምፅ message አለ። ሌላው ደግሞ እንደዚሁ thumbnail ላይ እንደምታዩት በጽሁፍ ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። በተለይ ባለትዳሮች እንደዚሁም ደግሞ ወደ ትዳር ለመግባት ያሰባችሁ ያላችሁ እንግዲህ ከሰሞኑ በተለይ ደግሞ ከሩታና ከአብርሽ ሁኔታ ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። ማንኛውም ቪዲዮ አይፖሰትም፣ አይሰራም። የሆነን ሰው ለማስተማር፣ ተመልካችን ለማስተማር ወይም ለማዝናናት ወይም ደግሞ የተለያዩ መልእክቶችን ሳይዝ አይሰራም እና ቪዲዮ ትልቅ እና ከባድ መልእክት አለው። ትማሩበታላችሁ፣ እንማርበታለን ብዬ ተስፋ አደርጋለሁ። በጥንዶች መካከል ሶስተኛ አራተኛ ወገን ከገባ እንግዲህ አሁን አብርሽና ሩታዬ እንዳሉበት መልኩ ሊሆን ይችላል። እንግዲህ ሰሞኑን ሩታ ምን ምን አይነት ነገር እያስተናገደች እንደሆነ እኔ ብቻ ሳልሆን እናንተም ብዙ ታውቃላችሁና ይሄ ምንድን ነው? በፍቅር መካከል ሶስተኛ ወገን ማስገባት እንደዚህ ነው። በቃ አንዱን ፈታሁት ስትሉ ሌላ የሚቋጠር ነገር አታጡም። እና እንደምታውቁት እንግዲህ አብርሽና ፍቅርም ቪዲዮ እየሰሩ ነው። በዛም ዙሪያ ላይ ሩታ ደስ ያላት አትመስልም። ደስ የሚል ነገር እንደዚሁም ደስ የሚል መልስ እየሰጠች አይደለም። አይታችኋል ባለፈው ፍቅርና ሩታ ለራሱ የሆነ ቦታ ተገናኝተው ለማውራት ሲሞክሩ፣ ነገር ግን ከተነጋግሮ ከተወያይቶ ነገሮችን ከመፍታት ወደ መፍትሄ ከማቅናት ይልቅ በተቃራኒው ወደ ቦክስ ተቀይሮ እንግዲህ ሲገፈታተሩ ነበረ። ታስታውሱ ከሆነ የዚህን አሁን ያሳለፍነውን ሳምንት የቅርብ ጊዜ ትዝታችን ነው። አሁንም በቅርብ ደግሞ ቤት መታ ለምሳ ግብዣ ነበረ። በጭቅጭቅ ከምሳ ወደ እራት ተቀየረ ሰዓቱ። ከእራትም በቃ ተቀይሮ ሳትበላ ምንም ግብዣ ሳይገኝ በግብዣው ጭቅጭቅና ቦክስ ግፍትሪያ ምናምን። ደስ የሚለው ነገር የአሁኑ ግፍትሪያ የገፈተረቻት ሶፋ ላይ ነው ቁጭ ያለ፣ እረፍት ነው። ቆሞ ከመጨቃጨቅ እኮ ቁጭ ብሎ መጨቃጨቁ ትንሽ የተሻለ ይሆናል። እና ባለፈው ሩታ ፍቅርን በገፈተረቻት ጊዜ የሆነ ገደላማ ቦታ ነበር ያለው እና አብዛኛው ተመልካች እንደዚህ ቦታ ላይ ብትወድቅስ፣ የሆነ ነገር ብትሆንስ የሚል አንዳንድ አስተያየቶች መጥተው ነበረ። አሁን የትላንቱ እንኳን ቀላል ነው፣ ሶፋ ላይ ነው እና ያውም እንደ እረፍት ነው እንትን ያልኩት እኔ። ሶፋ ላይ አንድ ሰው ገፍተር አድርጎ ሶፋ ላይ ቁጭ ብል ያማ ጥሩ ነገር እኮ ነው። እናማ እንደምታውቁት ጽጌም መረጃ እንዳላወጣብሽ ስትላት ነበረ። እንዳያችሁት ቪዲዮቸውን መረጃ ተመልካች የማያውቀው ማንም የማያውቀው መረጃ እንዳላወጣብሽ ስትላት ነበረ። ወንድ ከሆንሽ አውጪም እያለቻት ነበረ። ቀረጻ ላይ ካሜራ እንደሆነ እዚሁ ተደቅኖልሽ ነው ያለው፣ ወንድ ከሆንሽ አውጪ እያለቻት ነበረ ሩታዬ። በዛን ሰዓት እንግዲህ ካሁን ካሁን መረጃ ወጣ እያልን እኛ ደግሞ ስልካችንን መብራቱን በደንብ እያስተካከልን እየጠበቅን ነበረ መረጃና ነገር ግን በዛን ሰዓት አልወጣም። አሁን በስልክ ነው እንግዲህ መረጃዎችን ያገኘ ነው። ከቤት ይውጡልኝ አይነት ነገር ነበረ። ያው መረጃው እንትን መነሻ ዳኒና ሩታን አይታችኋቸዋል መቼም ምን ስለምን እየተወያዩ እንደነበረ፣ ስለምን እየተከራከሩ እንደሆነ፣ እንደዚሁም ደግሞ ዳኒ ያው ሁለቱ መካከል ሆኖ እነሱን ለማስማማት ቀስ ብለው ተነጋግረው ወደ መፍትሄ እንዲገቡ ወደ መፍትሄ እንዲደርሱም እየረዳቸው ነበረ። ነገር ግን ያው ወደ መጨረሻ ላይ ግን ማነች ጽጌ ወጣች መሰለኝ እና ብዙ ተከራክረዋል፣ ብዙ ነገር ተነጋግረዋል። አይታችሁ ከሆነ ተመሳሳይ ነው ከፍቅርም ጋር የተካሄደው እንደዚህ ንግግር፣ የተካሄደው የክርክር ግብዣ ተመሳሳይ ነው ከፍቅርም ጋር ከጽጌም ጋር። እና ጽጌ ደግሞ እንግዲህ መረጃ አወጣብሻለሁ ብላታለች። አውጪ ብላት ነበረ። አሁን ግን እየወጣ ያለ ይመስላል። ወደ የት እንዳትሉ ባይሆን እንግዲህ ከስልክ ወደ ስልክ ነው። ፍቅርና ሩታ እንዳያቸዋቸው ከሆነ የማንንም ሴት እያመጣህ ብላ አብርሽን በተናገረችው ጊዜ ፍቅር ደግሞ በጣም ተናዳ ነበረ። በዛን ወቅት የማንም አትበይኝ፣ የማንም ሴት አይደለሁም እኔ ስም አለኝ፣ ፍቅር ነው ስሜ ብላ ስትመልስላት፣ ማነች ሩታ ደግሞ ፍቅርተ ነው ስምሽ በማለት ሙሉ ስሟን እንግዲህ የአባት ስም ነው የቀረው እንጂ ሙሉ ስሟን አስፍራልናለች። ከጽጌና ከሩታ ንግግሮች መካከል አንደኛው ዘና ፈታ ነው ያደረገኝ። ምኑ የት አካባቢ የትኛው part ብትሉኝ አዝለሽው ዙሪ የሚለው አካባቢ አልፈልግም ብልሽ አይደል እንደ የሄድሽው ለምን አሁን ተመልሰሽ እንደዚህ እንትን ትያለሽ? አልፈልገውም፣ አብርሽ እኮ diamond ነው፣ ስለዚህ እኔ እፈልገዋለሁ ስትላት አዝለሽው ዙሪ ብላ መለሰችላት ሩታ። አልፈልግም ብለሻል አይደለ? ለምንድን ነው እንደዚህ የምትሆኙ ስትላት አሁንም ሁለተኛም ሶስተኛም አዝለሽው ዙሪ የሚል አይነት መልስ ነበር የምትመልሰው ሩታ። ጽጌ ደግሞ አልፈልግም ብለሽ ሄደሽ አይደለ ለምን አሁን ብላ ስትመልስላት በተደጋጋሚ የምትሰጣት መልስ አዝለሽው ዙሪ ነበረ። ከዛ ጽጌ ይሄን ነገር ያው 10 ጊዜ ብትጠይቃት 10 ጊዜ ተመሳሳይ መልስ እንደምትሰጣት ሲገባት ምን አለች? እሺ አዝዬው ከዞርኩ በኋላ ስትፈልጊዋለሽ አለቻት። ያኔ ሩታ ተናዳ ቆመች እና እልህ አስጨራሽ ክርክር ነበረ። አፍቃሪ እንደዚህ ነው እንግዲህ በማንኛውም ነገር ዋጋ የሚከፍል። በመጠኑም ቢሆን ከበፊቶቹ ፓርቲዎች ሩታ ትንሽ ጥፋት ነበራት ትንሽ። እሱንም እንግዲህ በአፍቃሪዎች በፍቅረኛሞች መካከል የሚፈጠር ነው ጓገጭ በማንኛውም ጊዜ ሊፈጠር ይችላል እና በዛችን ክፍተት እንግዲህ ሶስተኛ ወገን ገባ፣ አራተኛም አምስተኛም አሁን በመካከላቸው ብዙ ሰው እንትን ስለሚል ቦታ ስለሚኖር already ክፍተቶች እየተፈጠሩ ሁለት ጥንዶች ደግሞ እየተራራቁ እየተራራቁ የሚመጡበት አጋጣሚ ይኖራል። እንደዚህ መሆን የለበትም ነበር። እውነት ማንኛቸውም ሲያዝኑ ማየት እኔን አያስደስተኝም። እንደ ተመልካች ሁላቸውንም እወዳቸዋለሁ፣ ሁላቸውንም አከብራቸዋለሁ። ነገር ግን ቪዲዮም የምሰራው ደግሞ ዋና ዋና ሀሳቦችን ለሌሎች ያስተምራል በማለት ነው። ለአፍቃሪ ያኔ አፍቃሪ በሚለው ትንሽ ይቅርታ አድርጉልኝ። ያው በባለትዳሮች መካከል ወይም ደግሞ በገና ወደ ትዳር ያልገቡ already ብዙ ነገር ተምረውበት ያልፋሉ ብዬ ተስፋ አደርጋለሁኝ። በባልና በሚስት መካከል ሶስተኛ አራተኛ ወገን መግባቱ መልካም አይሆንም። እንደው መግባት እንኳን ቢኖርበት ወይ እናት ወይ አባት፣ ምክንያቱም ለምክር ሲባል በእድሜም ከኛ ከፍ ያሉ ስለሆኑ የህይወት ተሞክሮ ብዙ የህይወት ተሞክሮ ስላላቸው እንደዚሁም ደግሞ ለልጆቻቸው ቀና አመለካከት ስለሚኖራቸው ወላጆች ለልጆቻቸው already የቅርብ ጓደኛ እንደዚሁም ደግሞ ለራሳቸው ከሚያስቡት በላይ ለልጆቻቸው ያስባሉ ወላጆች። እና ጓደኛ ግን ሁሉም በሚባል መልኩ ጓደኛ ራሱን ነው የሚያስቀድመው፣ ቅድሚያ ለራሱ ነው የሚሰጠው ቅድሚያ። ስለዚህ አንዳንድ የሚመቻች ቦታ ሲገኝ እንግዲህ አለቅም የማለት እንትን ሊፈጠር ስለሚችል ትማሩበታላችሁ። በነገራችን ላይ እዚህ ጋር የሚሰራው ቪዲዮ ተመልካችን ያስተምራል ስለሚባል ነው። ስለዚህ ብዙ ነገር እንማርበታለን ብለን ተስፋ እናደርጋለን። በተለይ ደግሞ አንዳንዴ በትንሽ ክፍተት ምክንያት ይበልጥ በቃ በሶስት በአራት አባዝተን አንዳንዴ ትንሽ ባሎቻችን ወይም ወንዶች ሚስቶቻቸው የሆነ ነገር ትንሽ ጥፋት ሲሰሙባቸው ለምን እንዴት ብለው over ሆነው ስለሚናደዱ ሌላ አራትና አምስት ሌላ ጭማሪም ጥፋት እንዲጠፋ ወይም ይሄን ቢሰማ እንደዚህ ሊያደርገኝ ይችላል፣ ሊመታኝ ይችላል፣ ልትለየኝ ትችላለች፣ ሊለየኝ ይችላል የሚል በድብቅ የሚደረጉ ውሳኔዎች ውስጥም የመግባት አጋጣሚ ሊኖር ስለሚችል already በሁለት ጥንዶች መካከል ግልጽና ግልጽ እንደዚሁም ደግሞ አንዳንዴ ከሰው ስህተት አይጠፋምና እርስ በእርስ እየተራረሙ መዝለቁ እየተሻለ ነው። ሁለተኛ ሶስተኛ ወገን ከገባ ተመልሶ በንጹህ ፍቅር መቀጠሉ ትንሽ ይከብዳል። የሰው ልብ ሲሰበር ይጠገናል እርግጥ፣ ነገር ግን እንደ በፊቱ አይሆንም። የተጠገነ እቃና አዲስ እቃ አንድ አይደለም። በተለይ ደግሞ ሁሌም ይሰበራል፣ ይጠገናል፣ ይሰበራል፣ ይጠገናል። ያ ደግሞ ይበልጥ በጣም ብዙ ሰባራዎች ይኖሩታል በውስጡ፣ ይጠገናል እንጂ አዲስ ስለማይሆን። ስለዚህ በእቃም ቢሆን በልብስ ለራሱ ልብስ የሆነ ልብስ ይቀደድባችኋል፣ ትሰፉታላችሁ፣ ይቀደዳል፣ መልሳችሁ ትሰፉታላችሁ። ወይ ይጨማደዳል ወይ ይጠባል። የሆነ ይዘቱን ይዞ በዛ መቀጠል አይችልም እና ጠንካሮች መሆን አለብን ለባሎቻችን፣ ወንዶችም ለሚስቶቻችሁ ግልጽና already እናንተ ሁለታችሁ ብቻ የምትወያዩበት፣ ሌላውን ደግሞ ፈጣሪያችሁን ጠዋት ማታ ጎንበስ እያላችሁ እየሰገዳችሁ እሱን ብትለምኑ ይሻላል። ሰው አስታራቂ የለም አሁን ዘመን። አብርሽ diamond ነው ብላታለች። እንግዲህ እውነቱን ነው የነገረቻት ጽጌ፣ ግን እውነቱን ነው የነገረቻት እና አንዳንዴ እውነት ቢያመም እንግዲህ እውነቱን ማወቅ ደግሞ የተሻለ ነው። እና ሩታ ብትጎዳም ሰሞኑን የእውነትን የምትሰራው ቪዲዮ በጣም ነው የሚያሳዝነኝ። Already ከሁኔታዎቿ ምናምን በቃ እና ነገሮች የተሻሉ ይሆናሉ ብለን ተስፋ እናደርጋለን ወደፊት። እኛም ተመልካቾቻችሁም ብዙ ተምረናል፣ እናመሰግናለን እንደነዚህ አስተማሪ የሆኑ ቪዲዮዎችን ስለምታጋሩን። የዛሬ ቆይታዬ ይህን ይመስል ነበረ። በቆይታዬ ላይ ማንኛውንም አስተያየት በ comment ስር ጻፉልኝ፣ መልሳለሁ። በንግግሬም ላይ ጥፋት ካለ በጣም ይቅርታ አድርጉልኝ። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ ሰላም አሌይኩም ወረህመቱላሂ ወበረካቱ።